ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ጃልመሮ አለኝ የሚለው እውነት ምንድን ነው? የ50 ዓመቱ የኦሮሞ ነጻነት ጦር መሪ ኩምሳ ድሪባ ወይንም በቅጽል ስሙ ጃልመሮ ሰሞኑን መነጋገሪያ የሆነ ቃለ ምልልስ ከርዕዮት ሚዲያው ጋዜጠኛ ቴዎድሮስ ጸጋዬ ጋር አድርጓል። በዚህ ለአንድ ሰዓት በፈጀ ቃለ ምልልስ ላይ ወቅታዊውን የኦሮሚያ ክልል የንጹሐን ጭፍጨፋን ጨምሮ መንግስት ሸኔ የሚለው እርሱ ራሱን ግን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን ያለበትን ወቅታዊ ወታደራዊ ቁመና አስመልክቶ የተለያዩ ሀሳቦችና ምላሾችን ሰጥቷል። ላለፉት 4 ዓመታት ምዕራብ ኦሮሚያን እንደሚመራ የሚናገረው ኩምሳ ድሪባ ወይም ጃልመሮ አሁን ላይ ጦሩ በደቡብ፣ በምዕራብ፣ በሰሜንና በአዲስ አበባ እንደሚንቀሳቀስ በድፍን አስታውቋል። ወታደራዊ አቅሙን አስመልክቶ ዝርዝር መረጃን ከመስጠት የተቆጠበው ጃልመሮ በጋምቤላ፣ በአሶሳ፣ በወሎና በሌሎችም ከኦሮሚያ ክልል ውጭ ባሉ አካባቢዎች ሰራዊታቸው እንደሚንቀሳቀስና የሚያስተዳድሯቸው የራሱ የሆኑ ግዛቶች እንዳሉትም አስረድቷል። ጦሩ ከዚህ ቀደም ከ50 ዓመት በላይ በትጥቅ ትግል ውስጥ የነበረው የኦሮሞ ነጻነት ግንባር ኦነግ በሰላማዊ መንገድ ወደ ሀገር ውስጥ ሲገባ የኦሮሞ ትግል አልተቋጨም ብሎ ስለሚያምን በጫካ ቀርቶ ከኢትዮጵያ መንግስት ወታደር ጋር በመዋጋት ላይ መሆኑን በመናገር ሰራዊቱ እንደ አዲስ የተፈጠረ እንጂ በፍጹም ከኤርትራ ተመላሽ የሆነ ሰራዊት እንዳልሆነም ጃልመሮ አስታውቋል። ከዚህ ቀደም ጃልመሮ ወይም ኩምሳ ድሪባ በቄለም ወለጋ ጊዳሚ ወረዳ ጊራ ሶንካ ከመንግስት ጋር በነበረው ውጊያ ቆስሎ በድብቅ ሲታከም ከቆየ በኋላ አቦኖ ቁማትር ቀበሌ መሞቱን በአካባቢው ማህበረሰብ መቀበሩን የዞኑ ፖሊስ አዛዥ ኢንስፔክተር ዘላለም ነሞምሳ ለሚዲያ መግለጻቸው የሚታወስ ሲሆን ይህ ጥያቄ ከሪዮት ሚዲያው ጋዜጠኛ ቴዎድሮስ ጸጋዬ ሲቀርብለትም መቼም አሁን እያወራህ ያለው መንፈስ ነው እንደማትለኝ እርግጠኛ ነኝ ሲል ምላሽ በመስጠት ሀሳቡን አጣጥሎታል። በዚህ ጃልመሮ ሰፋ ያለ ሰዓት ወስዶ የሰጠውን ቃለ ምልልስ ተከትሎ በርካቶች በማህበራዊ ሚዲያው ላይ አስተያየታቸውን የሰጡ ሲሆን የመሮ ምላሾችም በጥንቃቄ የተሞሉ፣ ብስለት ያላቸው፣ የሚናገራቸው ነጥቦች የሚያስከትለውን የፖለቲካ ትርፍና ኪሳራ ከስሌት ያስገቡ ስለመሆናቸው የገለጹም አሉ። በተጨማሪም ንግግሮቹ በአመዛኙ ፖለቲካዊ ትርፍ ላይ ያተኮሩ፣ ፖለቲካ ያጠላባቸው፣ ነጭ ውሸትና ክህደትም የቀላቀለባቸው እንደሆኑ የገለጹ እንዲሁ በርካቶች ናቸው። አንዳንዶች እንደውም ስለ ሀገር ያለውን ምልከታ አስመልክቶ በቃለ ምልልስ ውስጥ በተደጋጋሚ ሀገራችን እያለ ይናገር ነበር። ይሄም ሰውየው የለየለት ገንጣይና አስገንጣይ እንዲሁም ኢትዮጵያን አምርሮ የሚጠላ እንዳልሆነ ትንሽ ፍንጭ ይሰጣል፣ የልቡን መመርመር ባይቻልም እስከ ማለት አድርሷቸዋል። አሁን ደግሞ ጃልመሮ ካነሳቸው በርካታ ጉዳዮች መካከል ትኩረት የሚስቡ ነጥቦች ነቅሰን እስቲ እንመልከት። ጋዜጠኛው እንዲህ ሲል ይጠይቀዋል። ንጹሐን ህዝቦች ላይ ግድያ ትፈጽማላችሁ ይባላል። ለዚህ ምን መልስ አለ? ጃልመሮ እንዲህ ሲል ይመልሳል። በዓለማችን ህዝብ ላይ ጥቃት ፈጽሞ ያሸነፈ አንድም ታጋይ የለም። አለ የምትለው ካለ ትነግረኛለህ። እኛም ይሄን ጠንቅቀን እናውቃለን። ሚዲያዎች በሙሉ ኦነግ ንጹሐን ላይ ጥቃት ፈጸመ ብለው ያራግባሉ። ግን ይህን ወሬ የሚሰሙት ከመንግስት ነው። ራሳቸው በቦታው ሄደው አረጋግጠው አይደለም። ንጹሐን ግድያዎች ላይ ግድያ እየፈጸመ ያለው በእኛ እምነት መንግስት ነው ሲል ጃልመሮ ይመልሳል። ጃልመሮ የኦሮሞ ነጻነት ሰራዊት ምንም አይነት ጭፍጨፋ ወይም ወንጀል አልፈጸመም ብሎ ይደምድም እንጂ በዚሁ ቃለ ምልልስ ግን ክልል ውስጥ ለተፈጸሙት ጭፍጨፋዎች ገለልተኛ አጣሪ ያስፈልጋል ሲል ይደመጣል። በተመሳሳይም እንዲሁ አጣዬ ከተማን ማነው ያወደማት የሚል ጥያቄ ሲቀርብለት እንዲህ ይመልሳል። ትዝ የሚልህ ከሆነ አጣዬ ከመውደሟ ከቀናት በፊት እኛ ስንዋጋ የነበረበት ቦታ ከአጣዬ በጣም የራቀ ነበር። ጭራሽ አጣዬ ውስጥ አልነበርንም። ልንደርስም የምንችልበት እድል አልነበር። ይህን ጥቃት በዛ ቦታ ፈጽሞ ከተማዋን ለማውደም አቅሙ መዋቅሩም የነበረው መንግስት ነው። ይህን ጥያቄ እኔም መጠየቅ አልነበረብህም። ሁልጊዜም እኛ እዚህ ሀገር ለሚፈጸሙ ጥቃቶች በሙሉ ገለልተኛ የውጭ አካል መጥቶ ያጣራ እያልን እንጮኻለን። መንግስት ግን ለምንድን ነው አይቻልም የሚለው ሲል ምላሽ ሰጥቷል። ጃልመሮ የአጣየውን ውድመት ለማድበስበስ የሞከረበት መንገድ ግን እንኳን ሌላውን ራሱንም የሚያሳምን አይመስልም። አልፎ አልፎም ቢሆን በንግግሩ ተዘዋዋሪ አመኔታ ወይም indirect admission ሲያደርግም ተሰምቷል። ላብነትም ወጣቶች ወደ በቀል ለመግባት በቂ ገፊ ምክንያቶች እንዳሉ መረዳት አለብን ሲል በተደጋጋሚ በቃለ ምልልሱ መደመጡ በአባሪነት ሊያዝ ይችላል። ሌላኛው በመሮ ንግግር ውስጥ የተነሳው ወሳኝ ጉዳይ የአርቲስት ሃጫሉ ሁንዴሳ ግድያ ነው። መንግስት የአርቲስቱን ግድያ አስመልክቶ በኩምሳ ድሪባ የሚመራው ኦነግ ሸኔ መፈጸሙን በተደጋጋሚ ሲናገር የቆየ ሲሆን፣ ጃልመሮ ግን በድምፃዊ ሀጫሉ ሁንዴሳ ግድያም ሆነ ኢትዮጵያ ውስጥ በተለያዩ አካባቢዎች በሰላማዊ ዜጎች ላይ ለደረሰው ጥቃት ተጠያቂ እንዳልሆነ ሲገልጽ ቆይቷል። በዚህ ቃለ ምልልስም ጃልመሮ የሀጫሉን ገዳይ እንደሚያውቅ ነገር ግን በሁለት ምክንያት እንደማይናገር ገልጿል። የመጀመሪያው ምክንያቱ የኦሮሞ ሕዝብ በቁጣ ሌላ ችግር ውስጥ ገብቶ ሀገር መከራ ውስጥ እንዳትገባ ከመጠንቀቅ የሚመነጭ ሲሆን፣ ሁለተኛው ምክንያቱ ግን ገዳዩን ይፋ ካደረገ በኋላ ምናልባት የኦሮሞ ሕዝብ ዝም በማለት ግብረ መልስ የሚሰጥ ከሆነ የሚፈጠርበትን ንዴትና ብስጭት ካለመፈለግ የመነጨ መሆኑን አስረድቷል። የሆነ ሆኖ ጃልመሮ በዚህ ቃለ ምልልሱ ያነሳቸው አምስት ሁነኛ ነጥቦች አሉ። በቅደም ተከተል የሚከተሉትን ይመስላሉ። የመጀመሪያው፣ አብይ አህመድ ማለት ለመለስ ታዛዥ መሆኑን ለማሳየት በነዳውድ ኢብሳም በኩል መልእክት በማስተላለፍ ጃል ለገሰ ወጊ የተበላሸበትን የሳተላይት ስልክ ያስተካከለለት በማስመሰል ስልኩን አስጠልፎ ያስገደለና አሁን ላይ በኦሮሞ ሕዝብ ዘንድ ተቀባይነትን ለማግኘት ሲል ኦነግን እረዳና ጃል ለገሰ ወጊንም ከአደጋ ለማስመለጥ ብዙ ሞክሬያለሁ የሚል ሰው መሆኑን በመግለጽ መሆኑን ገልጿል። ሆኖም አብይ የጃል ለገሰ ታዳጊ ሳይሆን አስገዳይ ነበር ሲል ጃልመሮ ደምድሟል። ሁለተኛው፣ በኦሮሚያ አንዳንድ ቦታዎች መንግስታዊ መዋቅር ዘርግተን እያስተዳደርን ያለነው እኛ ነን ብሏል። ትግላችንንም አሰልቺ ያደረገው ይሄው ተግባር ነው ሲል ገልጿል። እኛ የመንግስትን ስራ ስንሰራ፣ አብይ አህመድ ግን የአሸባሪዎችን ስራ እየሰራ ነው ሲል ተናግሯል። ሶስተኛ፣ አብይ አህመድ ለሽብር ስራው የራሱን ታጣቂዎች ከኦሮሞ ነጻነት ሰራዊት ጋር በማመሳሰል ጭፍጨፋን ለማካሄድ እንዲመቸው ለታጣቂዎቹ human hair እስከ ማሰራት ደርሷል ሲልም ጃልመሮ ተናግሯል። አራተኛ፣ አብይ አህመድ በገለልተኛ አካል ግድያዎች ይጣሩ ሲባል የሚፈራበት ምክንያት እንዲጋለጥበት የማይፈልገውና ተዳፍኖ እንዲቀር የሚሻው ጉዳይ ስላለው ነው ባይ ነው። እኛ ግን የትኛውም ግድያና ጭፍጨፋ በገለልተኛ አካል እንዲጣራ እንጠይቃለን ብሏል ጃልመሮ። አምስተኛ፣ መሳሪያና ጥይት በቀላሉ የምናገኘው ከማንም ሳይሆን ከፈራረሰው የአብይ አህመድ መዋቅር ነው ሲልም ተናግሯል። እነኚህ ነጥቦች ከሞላ ጎደል በመደበኛ ስሙ ኩምሳ ድሪባ፣ በትግል ስሙ ጃልመሮ ከርዕዮት ሚዲያ ጋር ባደረገው ቆይታ የሰጣቸውና ትኩረት ያደረገባቸው የምላሾቹ ክፍሎች ናቸው።